100% ሌቦች ናቸው።
ሌላ አንድ ባለፈው እንዲሁ ዝም ብለን ድንገት ስናወራ
ምክንያቱም ከዚህ ከከበረው ከእግዚአብሔር ቃል ነው ሰርቀው የደረሱት። ስም በመቀየር ጾታም በመለወጥ ነው ሰርቀው ለድንግል ማርያም የሰጡት።
ስለዚህ ቃሉን የእግዚአብሔርን ቃል ለእግዚአብሔር መልሱ፣ የእግዚአብሔርን ለእግዚአብሔር፣ የማርያምን ለማርያም ነው የምንለው።
የእግዚአብሔርን አዎ።
አይደል? የማርያም የሚገባት ክብር እንዳለ አምናለሁ።
ተጽፏል እኮ እዚህ ውስጥ።
እንኳን ለማርያም ይቅርና ለእኛም ለአንተም ለማንም ሰው ለትንሽ ለትልቁ ሰው በመሆኑ በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረ በመሆኑ ልናከብረው ይገባል፣ ልንወደው ይገባል። አይደለ? ነገር ግን ለሰው የሚገባውን ክብር ለሰው ነው። ማርያም ሰው ነች አይደል?
Yes.
ነው ወይስ አንዳንድ ሰዎች ሰው ናት ስትል የሚደነግጡም ሰዎች ይኖራሉ።
ፍጹም ሰውና ፍጹም ሰው።
እና ወንጌል ስርጭት ስንወጣ አንዳንድ ጊዜ አይ ማርያም እኮ ሰው ናት ስንል
ትዝ አይልህም? አንድ ቀን እዛ ፀጉር ቤት ላይ እኔ እየመሰከርኩ እያለ የሆነ መዝሙር እየሰማን ነበረ። ስለ ማርያም ሰውየውን ባናነሳም ስለ ማርያም ነው እየዘመረ ያለው እና
ልክ ነው። አስታወስኩኝ።
አስታወስካል?
አዎ።
እና ምስክርነት ሰጠሁ እዛው ፀጉር ቤት እየመሰከርኩ እያለ ከዛ አይ ማርያምማ ፈጣሪ አይደለችም አዳኝም አይደለችም የሚል ነበረ። ከዛ በኋላ ግን እሱ መጀመሪያ ፈጠራት። ከዛ በኋላ ኢየሱስን ደግሞ እሷ ፈጠረችው። ኢየሱስን እሷ ደግሞ ፈጠረችው።
አዎ። በተራ ነው የሚፈጣጠሩት እንዴ?
እንደዛ የሚል እና ትውልዱን ብቻ ይኸው ጨለማ ውስጥ ነው የከተቱት።
ሌላ አንድ ቀን ስታነሳ የሰማሁት ምናልባት ታስታውሰው ከሆነ አላውቅም፣ ተክለ ሃይማኖት ማዕበሉን ገሰጸው፣ ወጀቡን ገሰጸው። ልክ ኢየሱስ ክርስቶስ በመርከብ ላይ ተኝቶ በነበረበት ጊዜ ያኔ አዎ፣ ልክ እሱም ኮፒ አድርገው ለተክለ ሃይማኖት ሰጠው።
ይሄም የተሰረቀ ነው። አዎ፣ እሱም የተሰረቀ ነው። እንግዲህ ይሄ ዚቅ ላይ የምናገኘው ጽሁፍ ነው። ዚቅ ላይ የምናገኘው ሀሳብ ነው። እንደዚህ ብሎ ይላል። ገሰጸ ባሕረ ወነፋሳተ ወኩሉ ፍጥረት ያከብርዎ ለተክለ ሃይማኖት በኃይለ መስቀሉ አጋንንት አውፅአ እለ ለምጽ አንጽሐ ገብረ ተአምረ ፈወሰ ዱያነ ወከሰተ አዕይንተ ዕውራን ኩሎ ፈጺሞ አዕረፈ ተክለ ሃይማኖት ይላል። እንግዲህ ትርጉሙ ይሄ ሲተረጎም ገሰጸ ባሕረ ወነፋሳተ፣ ነፋሳትንና ባህርን ጸጥ አደረገ፣ ገሰጸ። በኃይለ መስቀሉ አጋንንት አውፅአ፣ በመስቀሉ ኃይል አጋንንትንም አወጣ። እለ ለምጽ አንጽሐ፣ ለምጻሞችንም አነጻ፣ ጎባጣዎችንም አቃና፣ ገብረ ተአምረ፣ ተአምራቶችንም አደረገ ይልና ያከብርዎ ለተክለ ሃይማኖት፣ ፍጥረት ሁሉ ተክለ ሃይማኖትን ሊያከብሩት ይገባል ይላል። እና ይህንን ሁሉ ከጨረሰ በኋላ ደግሞ አረፈ ይላል። ተክለ ሃይማኖት ምን አለ? አረፈ ይላል። ይህንን የምናገኘው በዚቅ መጽሐፍ ዜማ በሚዜምበት መጽሐፈ ዚቅ። እኔ ብዙ ጊዜ መጽሐፈ ዚቅ አልለውም፣ መጽሐፈ ዝቅ ብዬ በጣም ዝቅ ያለ መጽሐፍ ስለሆነ ገጽ 208 የሚገኝ ነው። ገጽ 208 ላይ የሚገኝ ነው። ይሄ ከየት ተሰረቀ የሚለውን ስንመለከት ሉቃስ ወንጌል ምዕራፍ 8 ቁጥር 23 ጀምሮ የምናገኘው ቃል አለ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ይዞ በታንኳ ከገባ በኋላ እንሻገር አላቸው ይላል። እና ማዕበል ተነሳ፣ ነፋሳት ተነሳ፣ ውሃውም ደግሞ ወደ ታንኳው ይገባ ነበረ። እና ኢየሱስ ክርስቶስ ደግሞ ተኝቶ ስለነበረ በዚህ ሰዓት ደቀ መዛሙርቶቹ በጣም በፍርሃት ተውጠው በነበረበት ጊዜ ኢየሱስን ቀሰቀሱት ነው የሚለው። ስንጠፋ አይገድህምን ብለው ቀሰቀሱት። የዛን ሰዓት እናንተ እምነታችሁ የታለ ብሎ የውሃውን ማዕበል ገሰጸው፣ ነፋሳቱም ጸጥ አለ፣ ማዕበሉም ጸጥ አለ፣ ማዕበሉን ጸጥ አደረገው ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ደቀ መዛሙርቶቹ ራሱ ይህ ነፋሳት የሚታዘዙለት ማዕበል የሚታዘዙለት ማን ነው ነው ያሉት። አሁንም ኢየሱስን አውቀነው አይደለም እየተጓዝን ያለው። ብዙ ሰዎች ኢየሱስ ተሰውሮባቸዋል።
እኮ የሰወረው እኮ ይሄ ትምህርት ምክንያቱም ሰዎች ከክርስቶስ ይልቅ ወደ ተክለ ሃይማኖት ዞር እንዲሉ ያደርጋቸው።
ይሄ ትምህርት ነው። አዎ፣
ወደ ማርያም ዞር እንዲሉ ያደርጋቸው። ወደ ኪዳነ ምሕረት፣ ያው ኪዳነ ምሕረት ማርያም ነች፣ ወደ ኪዳነ ምሕረት ዞር እንዲሉ ነው። አሁን ኢየሱስ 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 የሚለው ድምጽ እየጮኸ አይደለም ያለው። በተለይ እኛ ባደግንባት ቤተክርስቲያን ውስጥ፣ ማለት በኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ የሚለው ድምጽ አይደለም እየጮኸ ያለው።
ይሄ አሁን ተሰርቋል።
አዎ፣ ይሄንን ወሰዱና ለማን አደረጉት? ለተክለ ሃይማኖት።
ለተክለ ሃይማኖት።
ተክለ ሃይማኖት እንዴ ባህርና ነፋሳት የሚታዘዙለት ይሄ ማን ነው የተባለለት እኮ ኢየሱስ ብቻ ነው።
ኢየሱስ ብቻ ነው።
ተፈጥሮን ያዘዘ ኢየሱስ ነው።
Yes.
በስልጣኑ ቃል ያዘዘ ኢየሱስ ነው።
Yes.
ይሄ ተክለ ሃይማኖት ሲጀመር ተክለ ሃይማኖት የሚባለውን ሰው በመጽሐፍ ቅዱስ ውስጥ አናገኘውም ሲጀመርም። ግን
እንዲያው ተክለ ሃይማኖት ራሱ የሚባል ሰው አለ ወይ ነው? እኔ እርግጠኛ እኮ አልሆንም።
አዎ፣ እሱን ነው። አዎ፣ እርግጠኛ የሚያደርገን ነገር የለም። ለምሳሌ አሁን ጳውሎስ ቢባል ነው እርግጠኛ የሚያደርገን ነገር ይኖር ነበር።
ጳውሎስ ቢባል እርግጠኛ፣ አዎ፣
ጴጥሮስ ቢባል፣ ዮሐንስ ቢባል፣ ያዕቆብ ቢባል በቃ መረጃ መጽሐፍ ቅዱስ እናገኛለን። ሊሆን ይችላል ብለህ እንኳን ትጠራጠራለህ እኮ። ክርስቶስን ነው ሰብከው ያለፉ። ይሄ ተክለ ሃይማኖት የሚባለው ሰው ግን ከየት እንደመጣ አመጣጡም አይታወቅም።
በፍጹም። እኔም እኮ እሱን እኮ ነው እያልኩ ያለሁት። ተክለ ሃይማኖት የሚባል ሰው አለ ወይ ነው። እንግዲህ ይህን ከኖረም እንደዚህ አይነት ሰው ካለም ይህንንም አድርጎት ከሆነ እሱ የሌቦች ተባባሪ ነው ብለን ነው የምንወስደው። እነዚህ በመካከለኛው መቶ ክፍለ ዘመን ጀምረው የተነሱ ነገስታቶች እንዳሉ ይታወቃል። ነገስታቶችን እንዳሉ እናውቃለን። በታሪክም ተጽፎ ስላለ ማለት ነው። ከነ አፄ ዳዊት ዘመነ መንግስት ጀምረህ እንኳን ብትነሳ እነ አፄ ይስሐቅ አሉ፣ እነ አፄ ዘርዓ ያዕቆብ አሉ። በትልቅ ስህተት ውስጥ የሚታወቁ ማለት ነው። ስለዚህ ከነዚህ ውጪ የሆነ ደግሞ በቤተክርስቲያን ታሪክ ውስጥ የማናውቀው ተክለ ሃይማኖት የሚባል አለ። ስለዚህ ተክለ ሃይማኖት ደግሞ ባህርን የገሰጸ፣ ነፋሳትን ጸጥ ያደረገ፣ ፍጥረት ሁሉ የሚያከብሩት ይህ ተክለ ሃይማኖት የሚባል
እውነት ይሄ ሰው አሁን እውነት የክርስቶስ አማኝ ቢሆን፣ ጌታን የሚያውቅ ቢሆን በዛ ዘመን እንደዛ በሚሆንበት ጊዜ ፈቃደኛ ይሆን ነበረ ወይ?
በፍጹም።
እስኪ እንደው አንድ ጥያቄ
ደግሞ አጋንንት ሊወጣ የሚችለው፣ ጎባጣ ሊቃና የሚችለው በማን ነው?
በኢየሱስ ስም።
ለምጻሞች ሊነጹ የሚችሉት
ምንም ጥያቄ የለውም እኮ ማርቆስ ወንጌል ምዕራፍ 16 እሱን አይደል የሚነግረን?
እንዲያውም ሉቃስ ወንጌል ምዕራፍ 5 ቁጥር 12 እና እስከ 13 ላይ ያለው ቃል ተመዝግቦ የምታገኘው ዮሐንስ ወንጌል ምዕራፍ 9 ቁጥር 3 ላይ ጀምረ ሙሉውን ሐሳብ ስታነብ ኢየሱስ ክርስቶስ ያደረገው ታምራት ጎባጣዎችን ያቃና፣ ዓይነ ስውራን ያበራ፣ ለምጻሞችን ያነጻበትን ታገኘዋለህ ማለት ነው። ስለዚህ የኢየሱስን ወስዶ ለተክለ ሃይማኖት ማሸከም ይሄ ወንጀል ነው፣ ሌብነት ነው፣ በቃ ስርቆት ነው።
እስኪ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ይሄ ገድለ ተክለ ሃይማኖት የሚባለው መጽሐፍ አልጨረስነውም። የድርሳነ ኪዳነ ምሕረት እንመጣለን፣ እንመለሳለን። ግን እስኪ ዛሬ የምናወራው በዚሁ በሁለቱ ዙሪያ ስለሆነ እንመለሳለን፣ እያጠራን እንትላለና ግን ይሄ ገድለ ተክለ ሃይማኖት የሚባል መጽሐፍ ማን ነው የጻፈው? ከየት ነው የመጣው? ለምሳሌ መጽሐፍ ቅዱስ የተጻፈው ቅዱሳን በሆኑ ሰዎች በእግዚአብሔር መንፈስ እየተነዱ እንደጻፉልን ጴጥሮስ ይነግረናል። መጽሐፍ ቅዱስ ሲጻፍ ይሄ 66ቱ መጽሐፍ ሲጻፍ ቅዱሳን የሆኑ ሰዎች በእግዚአብሔር መንፈስ እየተመሩ በእግዚአብሔር መንፈስ እየተነዱ ጽፈውልናል መጽሐፍ ቅዱስን አይደለ? ይሄ ገድለ ተክለ ሃይማኖት የሚባል መጽሐፍ፣ ይሄ ድርሳነ ኪዳነ ምሕረት የሚባል መጽሐፍ ማን ነው ያመጣው? እንዴት ተጻፈ? በመንፈስ ቅዱስ በመነዳት ተጽፏል ወይ? መቼ ነው የተጻፈው? ጻፊውስ ማን ነው? ምንጩ የት ነው?
መልካም እንግዲህ መቼ ተጻፈ፣ እንዴት ተጻፈ ለሚለው ራሱ በቂ የሆነ ማስረጃ ባይኖርም እና ባያስቀምጡም ግን ተጻፈ የሚሉት ይሄ በአጼ ይስሐቅ ዘመነ መንግስት የኢትዮጵያ ቤተክርስቲያን በስማቸው ቤተክርስቲያን እንዲሰራ፣ ዝክር እንዲዘከር፣ በገድላቸው ሰዎች ተማምነው እንዲሳለሙ፣ እንዲዳሰሱ፣ ተብሎ መታሰቢያቸው እንዲደረግ ተብሎ ይህ መጽሐፍ የተጻፈው እጨጌ ዮሐንስ ከማ የሚባል እንደጻፈው ይናገራል። እዛው ህዳጉ ላይ መግቢያው አካባቢ ላይ ገብተህ ስታነበው እጨጌ ዮሐንስ እንደጻፈው የኢትዮጵያ ቤተክርስቲያን ሊቃውንቶች ተስማምተው በስማቸው ዝክር እንዲዘከር መታሰቢያ እንዲደረግላቸው ገዳም እንዲቆረብ በአፄ ይስሐቅ
እሱ የተወሰነው በአፄ ዘርዓ ያዕቆብ ዘመነ መንግስት ነው። በአፄ ይስሐቅ ዘመነ መንግስት የተጻፈውስ መጽሐፉ?
የተወሰነው። የተጻፈው ደግሞ እንግዲህ የመጀመሪያውን እትም በምትመለከት ጊዜ በ1946 ነው ይላል።
የዛሬ ምናልባት ይሄ 70 80 ዓመት።
70 80 ዓመት እንዲያው ይሞላል።
1946 አይደል?
አዎ፣ 70 80 ዓመት ራሱ አይሞላም እኮ።
አዎ፣ በጣም ዓመት ነው ማለት ነው።
60 ምናምን ዓመት ነው። 60 ምናምን ዓመት ምናምን።
አዎ። ስለዚህ ይሄ መጽሐፍ ነው እንግዲህ በሰዎች አእምሮ ውስጥ ገብቶ አይናቸውን ከክርስቶስ ላይ እንዲያነሱ ያደርጋል።
ይሄ መጽሐፍ በ1946 እንግዲህ በዛን ዘመን ተወስኖ በአፄ ይስሐቅ ዘመነ መንግስት or እንግዲህ ወደ 14 እና 15ኛው መቶ ክፍለ ዘመን ላይ ተወስኖ
አካባቢ የተጻፈው ግን
አሁን የታተመው ግን የመጀመሪያው እትም በ1946 ነው ይላል። ሁለተኛው እትም ደግሞ በ1968 ነው ይላል። ሶስተኛው እትም በ1973 ነው ይላል። ልክ እኔ የተወለድኩበት ዘመን ነው።
ስለዚህ በጣም የጥቂት
አሁን የመጨረሻውን እትም ደግሞ ስታይ በ1989 ዓመተ ምህረት።
አዎ እንግዲህ እኛ አሁን ግድ የለም የመጀመሪያውን እትም ነው ማንሳት ያለብን 1946። አሁን ይሄ በ1946 ዓመተ ምህረት የታተመ መጽሐፍ ነው።
አዎ፣ መጽሐፉ ስለተወሰነ ነው የሚል እንዲያው እዛው ላይ ገብተህ ስታነበው ተወሰነም አይልም። ስለተወሰነ በአፄ ይስሐቅ ዘመነ መንግስት በኢትዮጵያ ሊቃውንት ቤተክርስቲያን ስለተወሰነ ይላል። መቼ? በአፄ ይስሐቅ ዘመነ መንግስት ስለተወሰነ ይልና ያን ያህል ዘመን እንግዲህ 15 እና 14ኛው መቶ ክፍለ ዘመን ጀምረ እስከ አፄ ኃይለ ሥላሴ ዘመነ መንግስት ማለት ነው 1946 ዓመተ ምህረት እስከዛ ያለው ጊዜ ስንት ይሆናል ርቀቱ ራሱ?
በጣም ሰፊ ሰፊ ርቀት አለ።
በጣም ሰፊ በጣም ሰፊ ርቀት አለ።
ሰፊ ርቀት አለ። እሺ እንግዲህ መቼስ አሁን ብናወራ የሚያልቅ ነገር አይደለም። የተክለ ሃይማኖትም የድርሳነ ኪዳነ ምሕረትም ግን ማንሳት ያለብን አንድ ሀሳብ ይኖራል። በተለይ አሁን ከኃጢአት ስርየት ጋር በተያያዘ ለማርያምም የተሰጠ ነገር አለ፣ ለተክለ ሃይማኖትም የተሰጠ ነገር አለ። ለምሳሌ አሁን ተክለ ሃይማኖት ገጽ 193 ላይ ያለውን ነገር የምታስታውስ ከሆነ ታነሳልናለህ።
ምዕራፍ 57 ቁጥር 1 ጀምሮ መታሰቢያህን ላደረገ ይልና ቁጥር 1 ጀምሮ መታሰቢያህን ላደረገ እስከ 10 ትውልድ ድረስ ምሬልሃለሁ ነው የሚለው ቁጥር 1 ላይ።
ለምሳሌ አንተ መታሰቢያውን ብታደርግ
አዎ፣ መታሰቢያህን ላደረገ እንደገናም ደግሞ ሂዶ ፍርፋሪውን ሁሉ የበላ፣ ይሄ ብቻ እኮ አይደለም፣ የወደቀው ፍርፋሪ እንኳን የበላ፣ ዝክሩን የዘከረ ብቻ አይደለም፣ መታሰቢያውን ብቻ ያደረገ አይደለም፣ የወደቀውን እንደ ውሻ የወደቀውን ፍርፋሪ ከሰው የወደቀውን አምልጦ የወደቀውን ቢበላ እንኳን እስከ 10 ትውልድ ድረስ ይማርለት
ማለት ለሱ መታሰቢያ የተደገሰውን ድግስ ፍርፋሪውን ቢበላ እስከ 10 ትውልድ ውሻ ቢበላውስ ለምሳሌ ወይ ውሻ ወይ የሆነ ድመት ቢበላ ይገባል።
የተደገሰውን ድግስ ፍርፋሪውን አንስቶ ቢበላ አዎ፣ እስከ ያው እኮ ይላል እኮ ይላል እኮ እንዲያውም ትዝ አስባልከኝና ማርያምን እኮ ራሱ የተጠማ ውሻ በወርቅ ጫማዋ ውሃ ጠጥታ እኮ ምሬልሻለሁ ብሏታል እኮ አዎ።
ውሻውን።
እና ምን ታደርገዋለህ ታዲያ?
በጣም የሚገርም ነው።
ሲቀደም የወርቅ ጫማ አላት ወይ ነው።
እንግዲህ በዛ ዘመን ምናልባት ወርቅ ርካሽ ሊሆን ስለሚችል ዛሬ ውድ ላይ። እሺ፣ በዛ ክፍል ላይ ለምሳሌ ምናልባት እንትኑ ካለ soft copy ላይ ካለ ብታነብልኝ።
አይ ቁጥር 1 ላይ መታሰቢያህን ላደረገ፣ ዝክርህን ለዘከረ፣ በመታሰቢያ በዓልህ ላስቀደሰ፣ ላስቆረበ፣ እንደገናም ደግሞ የወደቀውን ፍርፋሪ ለበላ እስከ 10 ትውልድ ድረስ እምርልሃለሁ ይልና ቁጥር 8 ላይ ደግሞ ገብተህ ስታነብ ሜሮን ነጭ ዕጣን ላቀረበ የማስቀደሻ የሚሆን የሰጠ ኃጢአቱ ይሰረይለታል ይላል።
እሺ። ኃጢአቱ ይሰረይለታል።
ኃጢአቱ ይሰረይለታል ይላል።
አሁን ይሄ ገድሉ ነው የሚለው።
አዎ ገድሉ። እኔ እኮ አሁን ምዕራፍ ያመጣው ገጽ 193 ምዕራፍ 57 ቁጥር 1 ጀምሮ የሚገኘውን ቁጥር እየሰጠሁ ነው እየነገርኩ ያለ።
እሺ።
እንግዲህ ምዕራፍ 57 ቁጥር 1 ጀምረን የምንመለከተው ቁጥር 8 ላይ ነጭ ዕጣን ሜሮን የሰጠ ኃጢአቱ ይሰረይለታል ይላል። ቁጥር 13 ደግሞ በተቀበረበት የመቃብር ስፍራ የተክለ ሃይማኖት መቃብር ስፍራ ወይም ደግሞ ገዳም ውስጥ እየተቀበረ ገሃነመ እሳትን አያይም ይላል።
ገሃነመ እሳትን አያይም።
ገሃነመ እሳትን አያይም ይላል።
አሁን ይሄ ሁሉ የክርስቶስን አዳኝነት ሙሉ ለሙሉ ብላሽ የሚያደርግ፣ ከንቱ የሚያደርግ፣
ብላሽ ጭራሽ ኢየሱስ አይጠራም እኮ በዚህ ገዳም።
በቃ ምክንያቱም አሁን እስኪ ዝም ብለህ ስታስበው መታሰቢያውን ያደረገ ሰው እስከ 10 ትውልድ ይማርለታል። ዘላለም ተነሳውና የሱን መታሰቢያ በ24 መሰለኝ አይደል? መታሰቢያ ማለት በ24 የሱን መታሰቢያ ዝክር ዘክራለሁ። እኔ ስለምዘክር ብቻ እስከ 10 ትውልድ ሊማርልኝ ነው ማለት
ሊማርልህ ነው።
እንዲያውም ለእኔም ብቻ ለእኔና ለዘሬም ሳይሆን ለሌላውም አካል በቃ ፍርፋሪ መጦ ከበላ፣ እኔ ከደገስኩት ድግስ ከበላ ሊድን ነው ማለት ነው።
ለሌላው።
እኔ በጣም የሚገርመኝ
አምልጦ እንዲያው አጋጣሚ በጣም የሚገርመው ነገር ሰውየው ስላልተመቸው ማለት ነው ተክለ ሃይማኖት ገዳም ሳይሄድ ድንገት ይሞታል። ሰውየው ተክለ ሃይማኖት ገዳም ሳይሄድ ድንገት ቢሞት እንኳን ከዛ ጸበል ጸዲቅ ተወስዶ ተሰጥቶት ከሆነ ኃጢአቱ ይሰራል።
ኃጢአቱ ይሰራል።
ኃጢአቱ ይሰራል።
የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው
ወይም ደግሞ ሂዶ ቢቀበር ወይም ሂዶ ቢቀበር እዚህ ሙቶ እዚህ በቃ አሁን የአዲስ አበባ ሰው እንዳለ መቃብሩን ያጨናነቀው እኮ የአዲስ አበባ እንትን ነው። ከዚህ እዛ ወስዳችሁ ቅበሩኝ እያለ እውነት መስሎት።
ገዳም ምናምን ሄደው ደብረ ሊባኖስ ነው ምናምን ይባላል።
ደብረ ሊባኖስ ይባላል። አዎ።
አሁን ሰዎች እዛ ሄደው የሚቀበሩት ለመዳን ነው።
ለመዳን
የፈለገውን ነገር እያደረገ ይኖርና በዘመኑ ሲሰርቅ
አዎ ይላል እኮ አንተ በተቀበርክበት እሱ በተቀበረበት ቦታ በዛ የመቃብር ስፍራ የተቀበረ ገሃነመ እሳትን አያይም። ምክንያቱም ዘብ ጠባቂ ነው።
ዘብ ጠባቂ
ዘብ ጠባቂ ነው። እዛ መንግስተ ሰማያት በር ላይ ቁጭ ብሎ ዘብ ነው የሚጠብቀው። ተክለ ሃይማኖት።
አልገባኝም። ይሄ ግልጽ አድርግልኝ። ማለት
ማንም የታመመም እንትን የጸደቀም ቢሆን ወይም ደግሞ የተኮነነም ሰው ቢሆን ተክለ ሃይማኖት ጋር ሳያደርሱ አይወስዱትም ይላል መላእክቶች። ስለዚህ የተኮነነም ቢሆን የጸደቀም ቢሆን ተክለ ሃይማኖት ጋር ዘብ ጠባቂ ሆኖ እዛ መንግስተ ሰማያት በሩ ላይ አለ እኮ በባለፈው ስላወራ ነው እኮ ደግሜም ባልነግርህ።
ይሄ ምንድን ነው ማለት? ይሄን ዘብ ጠባቂ የሚለው ገድሉ ላይ ነው። ገድሉ ላይ አለ እንደዚህ የሚል?
ስለዚህ ምንድን ነው ይሄ ማለት ተክለ ሃይማኖት አይደለም ሄዶ ተቀብሮ ተክለ ሃይማኖት ጋር ባይቀበርም የሱ በረከት የሚባለው የሱ ጸበል ጸዲቅ የሚባለው ነገር ከደረሰው ያኛው ሰውዬ 10 ትውልድ ድረስ ተምሯል ማለት ነው።
አሁን የተክለ ሃይማኖትን መታሰቢያ ያደረገ ያበላ ሄዶ እዛ የተቀበረ ይለንና ይሄ አሁን የምትለው ገድሉ ገጽ 193 ላይ ያለው ምዕራፍ 57 የሚለን ገድል የመጀመሪያ እስከ 10 ትውልድ ይማርለታል እያለን ነው። እምነት የግል ነው። እኔ በራሴ አምኜ ነው ምድነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን አይፈረድበትም። በእርሱ ያላመነ ግን በተክለ ሃይማኖት አሁን ነው እንዲያውም የሚለው አሁን ተፈርዶበታል ነው የሚለው።
ተፈርዶበታል ነው የሚለው። አሁን ነው የሚለው። አሁን ነው።
አሁን የተክለ ሃይማኖት ገድል ግን እያለን ያለው መታሰቢያውን የዘከረ፣ ያበላ፣ ያጠጣ፣ መቃብሩን የተሳለመ ወይም ደግሞ ሄዶ እዛ የተቀበረ፣ ሜሮን የሰጠ፣ ዕጣን የሰጠ ይልና እስከ 10 ትውልድ ይማርለታል።
ሜሮን የሰጠ፣ ዕጣን ነጭ ዕጣን የሰጠ፣ በመቃብር ስፍራ የተቀበረ ይማርለታል።
ሁለተኛ የኃጢአት ስርየት ያገኛል። አያ አሁን የኢየሱስ ክርስቶስ ደም ነው የሚለው መጽሐፍ ቅዱስ አንደኛ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ቁጥር ያነጻል ነው የሚለው።
ከኃጢአት ሁሉ ከኃጢአት ሁሉ ያነጻል።
ታዲያ የፈሰሰው የኢየሱስ ክርስቶስ ደም ምን ሊሰራ ነው? ተክልዬ የሚያድነን ከሆነ ዕጣን ሰጥቼ ከኃጢአት ሰርቄ ሄጄ ዕጣን ገዝቼ፣ ዝሙት ፈጽሜ ሄጄ ዕጣን ገዝቼ አስገብቼ ከኃጢአት ምድን ከሆነ የኢየሱስ ደም በከንቱ ፈሰሰ።
በከንቱ ነው ያፈሰሱ።
ስለዚህ አዲስ ኪዳናዊ የሆነ መልእክትም አይደለም ይዞ የመጣው ይሄ ገድል ማለት ነው።
በፍጹም ገዳይ ለዚህ እኮ ነው እኔ በመጽሐፌ ላይ የሰጠሁት ርዕስ እንዲህ አይነቱን መጽሐፍ ጽፌ ጽፌ ከጨረስኩ በኋላ ርዕሱን በማር የተለወሰ መርዝ ያልኩት ዝም ብዬ አይደለም።
ገዳይ ነው።
በማር የተለወሰ መርዝ ያልኩት።
ስለዚህ ስርየትም የሚገኘው በክርስቶስ ኢየሱስ በማመን ብቻ እንጂ የተክለ ሃይማኖት መቃብር ስፍራ በመሄድ መታሰቢያውን በመዘከር አይደለም ማለት ነው።
100%።
መጽሐፍ ቅዱስ የሚያስተምረን ይሄንን ነው። ነገር ግን ቤተክርስቲያናቷ ደግሞ ትውልዱን እያስተማረች ያለው ይሄንን ተራ የሆነውን በገድሉ በድርሳኑ መቃብር ሄደ ሜሮን ሰጠህ፣ ዕጣን ሰጠህ ትድናለህ ነው የምትለው። መጽሐፍ ቅዱሳችን ግን እሱን ፈጽሞ አያስተምርም። ስለዚህ ተመልካቾቻችን መረዳት ያለባቸው አሁን እኛ መረጃ አድራሻ እየሰጠን ነው እያወራን ያለ ነው እንጂ ዝም ብለን ለመስደብ ተነስተን አይደለም። ተመልካቾቻችን ሊረዱት የሚገባው እውነት የሆነው ክርስቶስ በገድልና በድርሳን ተሸፍኗል፣ ተሸፍኖብናል
ተሸፍኗል፣ በሌቦች ምክንያት።
በሌቦች የእግዚአብሔርን ቃል ይወስዱና ጌታ ኢየሱስ ክርስቶስ የፈጸመልን ያደረገልን ተአምር ይወስዱና ለሆነ አካል ወስደው ይለጥፉበታል።
ይሰጡታል፣
ይሄ በጣም በጣም ስህተትና ሊታረም የሚገባ ቅድምም ብለሃልና እነዚህ መጽሐፍቶች በከዛች ቤተክርስቲያን ተቃጥለው ካልወጡ ቤተክርስቲያኗ ራሱ ሰላም ሲጀመር ትውልዱም ሊቀመጥ አይችልም።
ነፃ ልትወጣ አትችልም። ሊቀመጥ አይችልም።
ይሄ እውነት ከገባው ትውልዱ አይቀመጥም። እኛንም እኮ በነገራችን ላይ ከዛ እንድንወጣ ያደረገን ሌላ ምንም ነገር ኑሮ አይደለም፣ እውነት ፍለጋ ነው አይደል? ህይወት ፍለጋ፣ ጤናማውን ትምህርት ፈልገን ነው የወጣነው እንጂ እኮ አንወጣም ነበረ። ጤናማው ትምህርት እዛ
ቤተክርስቲያኗ እኮ ያሳደገቻቸውን ራሷ ያሳደገቻቸውን ልጆች እዛው ይዛ ኑሮ ይሄ ሁሉ መከራ እንዲህ አይነት ክደትን ተቀብላ ልጆቿን መናፍቃን ናችሁ፣ ተክለ ሃይማኖትን ታልሰበካችሁ፣ ጊዮርጊስን ታልሰበካችሁ ምን እኮ ስማችን አይደለም። መናፍቅ የሚለው ስያሜ እኛን አይመጥነንም። ምክንያቱም አርዮስ ወልድ ኢየሱስ ፍጡር ነው ሲል ነው እኮ መናፍቅ ተብሎ ከቅዱሳን ኅብረት የተለየው። ስለዚህ የአርዮስን ራሳቸው ናቸው መውሰድ ያለባቸው፣ እነሱ መናፍቃኖች ናቸው እንጂ እኛ የወንጌል አማኞች የክርስቶስን ጌትነት የምንናገር የምናውጅ፣ የክርስቶስን ሞትና ትንሣኤ የምንናገር ሰዎች መናፍቅ የሚል ስያሜ ሊሰጠን አይገባም።
አይገባም። እውነት ነው። እስኪ እንዲያው ጠቅለል እናድርገውና እንግዲህ ዛሬ እያወራን ያለነው የመጀመሪያ የተነሳንበት ድርሳነ ኪዳነ ምሕረት ነው።
እውነት ነው።
ድርሳነ ኪዳነ ምሕረት ገጽ 60 ከቁጥር 10 ያለውን አንብበናል። ከዛ ገድለ ተክለ ሃይማኖትን እንዲሁም ደግመን አንብበናል። እንዲሁ እየጠቀለልነው ሀሳባችን እንድንጠቀልለው ድነት የሚገኘው ምሕረት የሚገኘው አንደኛ ኪዳነ ምሕረታችን ኢየሱስ ነው ብለናል። የምህረት ኪዳን የተቀበልነው በኢየሱስ ነው ብለናል።
ስለ ድነት ስታወራ አንድ ነገር ትዝ አለኝ።
እሺ፣ የምትጨምረውን?
ገጽ 12 ቁጥር 8 ላይ ገድለ ተክለ ሃይማኖት።
እሺ፣
ስሙን እኮ ለማንሳት ራሱ እየከበደኝ ነው። እና እንደዚህ ይላል፣ እንዲያው በግዕዙ ልበለው መሰል፣ ወረብሃ ለነፍስክሙ ወመንጽሔ ለርእሳቲክሙ። ምን ማለት ነው ሲተረጎም? ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ተክለ ሃይማኖት ነው ይላል። ለነፍሳችሁ መዳኛ ተክለ ሃይማኖት ነው። ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ተክለ ሃይማኖት ነው ይላል። ገጽ 12 ቁጥር 8።
መዳን በሌላ በማንም እንድንበት ዘንድ የተሰጠን ኢየሱስ ነው እያለ ነገር ግን መዳኛው ተክለ ሃይማኖት ነው።
የለ ኢየሱስ ነው እያለ ለስጋችሁም ለነፍሳችሁ። ተመልከት። እና በጣም አሳዛኝ ነው። እጅግ በጣም ነው የሚያሳዝነው።
አሁን ይሄ መጽሐፍ ቅዱሳችን ቅድም እንደተናገርነው የእግዚአብሔር ሰዎች በመንፈስ ቅዱስ እጨጌ ዮሐንስ ነው ያልከኝ በሱ የተጻፈ በዚህ ሰው የተጻፈ በ1946 ዓመተ ምህረት የተጻፈ መጽሐፍ ነው።
ከማ
የክርስቶስ ተቃዋሚ ሆኖ የመጽሐፍ ቅዱስ ተቃዋሚ ሆኖ የመጣልን ማለት ነው። ስለዚህ ትውልዱ የትኛውን ማመን እንዳለበት እዚህ ጋር ቆም ብሎ ማሰብ አለበት። እኛን ከመስደብ እኛን የሆነ የሃይማኖት ጥል አለባቸው ብሎ ከመፈረጅ ይልቅ ቆም ብሎ ትውልዱ ሊረዳ፣ ሊገነዘብ፣ ሊያስተውል ይገባል ማለት ነው።
ለዚህ ሁሉ ኮተት መጽሐፍ ቅዱስ ምን ይላል የሚለውን እንዲያው ሰዎችን ለማስገንዘብ ያክል መጽሐፍ ቅዱሳችን በዘጸአት መጽሐፍ ምዕራፍ 20 ቁጥር 6 እና ዘጸአት 34 ቁጥር 7 እንዲሁም መዝሙረ ዳዊት መዝሙር 10 ቁጥር 6 ላይ ገብተን በምንመለከተውና በምናነበው ቃል ላይ እንደዚህ የሚል ቃል እናገኛለን። ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። ክብር ለእግዚአብሔር።
አሜን።
ስለዚህ እስከ 10 ትውልድ ድረስ በተክለ ሃይማኖት ዝክር እና መታሰቢያ የሚደረግ ሳይሆን እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ ነኝ ማለት እቀናለሁ እያለ ነው። እቀናለሁ። ስለዚህ እኛም እኮ ስለምንቀና ነው ይሄን የምናወራው። ልክ ለነሱ ሆድ መሙያ ነው የሚያደርጉት እንጂ ነፍሳቸውን ሊያድኑ አይችሉም። ስለዚህ ድህነት የሚገኘው በእምነት ነው። ድህነት የሚገኘው በክርስቶስ ኢየሱስ አምኖ እርሱ ብቻ በቂ ነው፣ እርሱ ብቻ የሕይወት አዳኝ ነው ብሎ ሲኖር ብቻ ነው ሰው ሊድን የሚችለው። እና ከዚህ ገድለ ተክለ ሃይማኖትና ድርሳነ ኪዳነ ምሕረት እንዲሁም ተአምረ ማርያም መጽሐፍ ሰዎች ወጥተው እውነተኛ የሆነውን የእግዚአብሔርን ቃል ለሕይወታቸው ቢያነቡት መልካም ነው እላለሁ።
እንግዲህ መጽሐፍ ቅዱሳችን በደንብ የሚነግረን ሰው በልቡ አምኖ በአፉ መስክሮ ይድናል። መዳን በእምነት ነው። የሆነ መቃብር ስፍራ ሄዶ በመቀበር፣ የሆነ ዝክር በመዘከር፣ የሆነ ድርሳን በማስነበብና በማንበብ አይደለም።
በፍጹም።
አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የእግዚአብሔርን ቃል እኛ እኮ እንደዛ ነበር የምንባለው። ልክ መጽሐፍ ቅዱስ ከያዝን አረ ጴንጤ ትሆናለህ ብለን እንፈረጃለን። ስለዚህ ሰው እየተሳቀቀ መጽሐፍ ቅዱስን ቁጭ ያደርግና የዘውትር ጸሎት የምትል ነገር ይዞ ያችን ይዞ ሲሄድ
እንደ በክታብ መልኩ ሁሉ
በክታብ መልኩ ያደርጋል። አሁን
ለቅጥቃጤ፣ ለቅዠት፣ ለምናምን ተብሎ
ይልና 40 ክንድ ያርቅልሃል ምናምን ክንድ ያርቅልሃል ምናምን ተብሎ
እንዲያው በተለይ ለዚህ ተብሎ የሚሰጠው ደግሞ እዚህ አራዳ ጊዮርጊስ አካባቢ በጣም በብዛት በእንትን በ speaker እንትን እየተባለ ይሄ ለልጆቻችሁ ለቡዳ መድኃኒት ለምናምን እየተባለ
ይሄ ከጥንቆላ ምንድን ነው የሚተናነሰው?
ልፋፈ ጽድቅ ምናምን እየተባለ ይሰጣል።
ከጥንቆላ ምንድን ነው
ድርሳነ ሚካኤል፣ ድርሳነ ሚካኤል ላይ በጣም የማይተረጎም ስም አለ። በነገራችን ላይ
አሁን ከጥንቆላ
እዛ ላይ የሚያነግቱት የማይተረጎም ህቡ ስም ብለው ይሉታል። ህቡ ስም ወይም አስማት ነው የሚሉት። አስማት
እኮ ከጥንቆላ ምንድን ነው የሚተናነሰው ነው የምልህ። እኔ አሁን ይሄ እኔ አሁን ከጥንቆላ የቡዳ መድኃኒት የምናምን ብሎ ከመጣ
ጥንቆላ እኮ ነው። ጠፍቶኛል እንጂ እኔ ይሄንን ድሮ እውነት መስሎኝ ቀስ ብለህ ነው መብረቅ ያስመታሃል እየተባለ ቀስ ብለህ ነው የምትደግመው። አለዚያ በጣም ድምፅ አውጥተህ የምትደግመው የምታወራው ከሆነ መብረቅ ይመታሃል ስለሚባል እኛ ቀስ ብለን ነው እና ቀስ ብለን ነው የምናነበው ወይም ደግሞ የምንደግመው። የተመታ ይሁን። አሜን በል እስቲ።
አሜን።
ኢየሱስ ጌታ ነው። እና በጣም የሚገርምህ ነገር አሁን ይሄ አነግተውት ያለ አስማት የሰይጣን ስም ነው። ከጥንቆላው ዓለም ጋር ይገናኛል። እና ጸ ጸ ጸ ጸ ጸ ለዘታመነ በጸሎቱ በስዕለቱ ለቅዱስ ሚካኤል ይልና በጸሎቱ በስዕለቱ ለቅዱስ ሚካኤል ፌኤ ሎኬ ዋርናኬ ጓ ወአብሶላ አስቤክ ምናምን እያለ ጓ ኤነከምካም ኤቦካኪሮም ለካ ፌኤ ሎኬ ዋርናኬ ጓ ምናምን እያለ እንዲያው አሁን ጠፍቶኛል፣ ወጥቷል ከውስጤ እና ምንም የምትተረጉመው አይደለም።
አይተረጎም።
አባቶችን ስትጠይቅ አይተረጎምም።
እንግዲህ ይሄንን ካልን በዛሬ በድርሳነ ኪዳነ ምሕረት ገጽ 60 ቁጥር 10 ላይ እንዲሁም ደግሞ ገድለ ተክለ ሃይማኖት ገጽ 193 ምዕራፍ 57 ቁጥር 1 ጀምረን ያለውን ጀምሮ ያለውን ሐሳብ ነው ዛሬ የተነጋገርነው ማለት ነው። እንግዲህ ጠቅለል እናድርገውና ከጊዜያችን አንጻር የምትለው እንደገና ለማጠቃለያ የምትሰጠውን ሐሳብ ብትሰጥ መልካም።
መልካም። እንግዲህ እንደ ማጠቃለያ መናገር የምፈልገው ምንድን ነው፣ የተክለ ሃይማኖት ገድል ወይም ደግሞ ድርሳነ ኪዳነ ምሕረት እንዲሁም ታምረ ማርያም ራሳቸውን በሚወዱ ነገስታቶች ራስ ወዳድ በሆኑ በመካከለኛው መቶ ክፍለ ዘመን ጀምረው ነግሰው የነበሩ አገሪቱን ይገዙ የነበሩ ነገስታቶች ቤተክርስቲያኗን በቅኝ ግዛት ገዝተዋት እንደነበረ የደቂቀ እስጢፋኖስ መጽሐፍ ምስክር ነው፣ ሕያው ምስክር ነው።
ብዙ ሰዎች ደቂቀ እስጢፋኖስ በሕግ አምላክ የሚለውን መጽሐፍ ቢያነቡና እነዚህ ነገስታቶች በኢትዮጵያ ቤተክርስቲያን ላይ ያመጡት ችግር መሆኑን መገንዘብ ይችላሉ። ስለዚህ እነዚህ ሊቃውንት የሚባሉት ደባትራኖች ደግሞ በእነዚህ ነገስታቶች ቁጥጥር ውስጥ ስለሆኑ አለመታዘዝ አይችሉም። ምክንያቱም በሰይፍ እየተቆረጡ፣ ምላሳቸውን እየተቆረጡ፣ አንገታቸውን እየተቆረጡ፣ ሴት መነኮሳቶች ጡታቸውን እየተቆረጡ፣ በማህፀናቸው ውስጥ የጋለ ብረት እየተደረገባቸው በብዙ መቃኒተ ስቃይ እየተሰቃዩ እንደነበረ በሕግ አምላክ የሚለው የደቂቀ እስጢፋኖስ መጽሐፍ ይነግረናል። ትክክለኛ የደቂቀ እስጢፋኖስ መጽሐፍ በዓለም አብያተ ክርስቲያናት ዘንድ ተቀባይነት ያለው ነው። በቤተ ክርስቲያን ውስጥ በጣም ተቀባይነት ያለው ትክክለኛ የሆነ ታሪክ ስለሆነ ይሄንን መጽሐፍ አንብበው ከዚህ ገድለ ተክለ ሃይማኖት፣ ገድለ ድርሳነ ኪዳነ ምሕረትና ታምረ ማርያም ቅኝ ግዛት ነፃ እንዲወጡ ነው ጥሪዬን የማስተላለፈው።
በጣም ጥሩ። እንግዲህ ዛሬ በነበረን ውይይት በጣም መያዝ ያለብን ነገር የመጀመሪያ ኪዳነ ምሕረታችን ኢየሱስ ነው ነው። ኪዳነ ምሕረታችን ኢየሱስ ነው። ኪዳነ ምሕረታችን ማርያም አይደለችም። ሁለተኛ ደግሞ ሰዎች ሲኦል ከገቡ በኋላ ከሲኦል ሊወጡ አይችሉም። በማርያም አይደለም በክርስቶስም ቢሆን አንዴ ከተፈረደባቸው ተፈርዶባቸዋል።
አሁን ተፈርዶባቸዋል።
በቃ አለቀ። ሲኦል ከገቡ መጨረሻቸው የሚሆነው ሲኦል ነው። በፍታት አንመልሳቸው፣ 150 ዳዊት በመድገም አንመልሳቸው፣ ሳልስት በመደገስ 7፣ 12፣ 30፣ 40 እየተባለ በሚደገስ ድግስ ከሲኦል ልናወጣቸው አንችልም ይህንን ቅድም ሉቃስ 16ን ስናነብ ከቁጥር 19 ጀምረን በደንብ ያየነው ክፍል ነው።
በፍጹም።
ስለዚህ ሶስተኛ
ሰው ተሸውዷል። በቃ በዚህ ተረት ተረት መጽሐፍ በጣም ብዙ ሰው ተሸውዷል። እንዲያው ምዕራፍ ገጽ 60፣ ገጽ 61፣ ገጽ 62 እያልክ ስትሄድ በጣም ብዙ የታጨቀ ሐሰት ሰዎችን ሊገድል የሚችል ገዳይ የሆነ ትምህርት አለ። እንዲያውም አባቶች ራሱ ገጽ 61 ላይ ገብተህ ስታነብ የድርሳነ ኪዳነ ምሕረት ላይ አባቶች ሃይማኖታቸውን ለመጠበቅ ብለው በሰይፍ ተቆራርጠው እንደሞቱ፣ በድንጋይ ተወግረው እንደሞቱ ይናገራል። እውን መጽሐፍ ቅዱስ እንደዛ ነው የሚለው? መጽሐፍ ቅዱሳችን እኮ ሮሜ መጽሐፍ ምዕራፍ 8 ቁጥር 26 ጀምሮ ስንመለከት ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ስለዚህ አባቶቻችን ስለ ኢየሱስ ክርስቶስ ነው ዋጋ የከፈሉት። እነ እስጢፋኖስ በድንጋይ የተወገሩት ስለ ኢየሱስ ክርስቶስ ጌትነት ሲናገሩ ነው። እነ ጳውሎስ በቀፎ ተደርገው የተወረወሩት ስለ ክርስቶስ ጌትነት ሲናገሩ ነው። እውን የኢትዮጵያን ሃይማኖት ለመጠበቅ ሊቃውንቶች፣ አባቶች በሰይፍ ተቆራርጠው ሞቱ፣ በድንጋይ ተወግረው ሞቱ የሚለው ይሄ ትርክት ከእውነት የራቀ ተረት ተረት ነው፣ ውሸት ነው። ስለዚህ ከዚህ ውሸት ራሳቸውን በክርስቶስ እንዲያስመልጡ ነው እኛ ጥሪ የምናቀርበውና የምናወራው።
መልካም። እንግዲህ በሌላ ፕሮግራም ስንገናኝ በሰፊው የምናወራው ነገር ይሆናል። እንግዲህ ዛሬ ተመልካቾቻችን በነበረን ጊዜ ያወራናቸው የተወያየናቸው ውይይቶች ኪዳነ ምሕረት ኢየሱስ ክርስቶስ ነው። ሰዎች ከሲኦል ወደ ሲኦል ከገቡ በኋላ ከሲኦል እንደገና መውጣት የሚችሉበት ምንም አይነት ሁኔታ የለም። ማርያም ደግሞ ማንንም ከሲኦል ልታወጣም አትችልም፣ አላወጣችም። እንዲሁም ደግሞ ሄኖክም በእግዚአብሔር አመነ፣ አካሄዱን ከእግዚአብሔር ጋር አደረገ፣ የወሰደው እግዚአብሔር እንጂ ስለ ማርያም አልተወሰደም። የማቱሳላ እድሜም የረዘመው በእግዚአብሔር እንጂ በማርያም አይደለም። እንዲሁም ደግሞ ወደ ገድለ ተክለ ሃይማኖት ስንሄድ ደግሞ ገጽ ምዕራፍ ይቅርታ ገጽ 193 ምዕራፍ 57 ላይ ያለውን ስንረዳ የኃጢአት ስርየት የምናገኘው በክርስቶስ ኢየሱስ ብቻ እንጂ ክርስቶስ ኢየሱስን በማመን የምናገኘው እንጂ የመታሰቢያውን የተክለ ሃይማኖት መታሰቢያ በማድረግ እንዳልሆነ መረዳት አለብን የሚለውን ነው። እሱ የተቀበረበት ስፍራ መቀበር ከገሃነመ እሳት ሊያስመልጥም ሊያድንም አይችልም። ከሲኦል ከገሃነመ እሳት ከዘላለም ሞት ልናመልጥ የምንችለው በክርስቶስ ኢየሱስ እንደሆነ ማወቅና መረዳት አለብን ማለት ነው። እንግዲህ የተወደዳችሁ ተመልካቾቻችንና አድማጮቻችን ይህንን በሚመስል ፕሮግራማችን ስናደርግ ቆይተናል። ውይይታችንን በዚህ እንጠቀልላለን። ሀሳብ አስተያየት ቢኖራችሁ በዚህ